ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ከአሁን ሰዓት ጀምሮ ተጀምሯል። የአእምሮ ጤና ሰብአዊ መብት ነው በሚል ርዕስ የአእምሮ ጤና ላይ ትኩረት አድርገን ነው የዛሬው የፋና ጤና ፕሮግራማችን ቆይታ የሚያደርገው። እንግዲህ የአእምሮ ጤና ሰብአዊ መብት ነው በሚል መሪ ቃል የአእምሮ ጤና ቀን መስከረም 29 ማለትም ትላንት ለ30ኛ ጊዜ በዓለም አቀፍ ደረጃ ተከብሯል። እንግዲህ የአእምሮ ጤና ማለት ራስን ማንነትን አውቆ ራስን መምራት መቻል፣ ኃላፊነትን ማወቅና መወጣት፣ ምክንያታዊ ካልሆነ ጭንቀት ነፃ የሆነ ህይወት መምራት መቻል እንደሆነ እንግዲህ መረጃዎች አይተናል። የአእምሮ ህመም እንግዲህ አባባሎች እንደሚሉት ልክፍት ወይም ደግሞ ቁጣ ሳይሆን ማንኛውም ሰው ወይም የሰው ልጅ አካል እንደሚታመም ሁሉ አእምሯችንም ይታመማል። በዚህ ምክንያት የአእምሮ ህመም ሊገጥመው ይችላል ማለት ነው። የአእምሮ ህመም በህይወት ዘመናችን ሁላችንም ሊያጋጥመን የሚችል ህመም እንደሆነ ማንሳት እንፈልጋለን። እንግዲህ ስቱዲዮ እንግዳም ጋብዘናል። የአእምሮ ጤና ላይ ስለ አእምሮ ህመም የተለያዩ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከዛ በፊት ግን ባልደረባችን ነጻነት ባደግ ያዘጋጀችልን ስለ ድባቴ ወይም የድብርት ህመም ላይ ያዘጋጀችልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን።
ድብርት ወይም ድባቴ የአእምሮ በሽታ ሲሆን በስሜት መረበሽና ለነገሮች ፍላጎት በማጣት የሚፈጠር ድብርት መሆኑን የስነ ልቦና ባለሙያዎች ይናገራሉ። ድብርት ወይም ድባቴ መታከም የሚችል ህመም ሲሆን ድብርት የሀዘን ስሜትን ወይም በአንድ ወቅት በወደዷቸው እንቅስቃሴዎች ላይ ፍላጎት ማጣት ያስከትላል።
Depression ወይም ደግሞ በአማርኛ ስንተረጉመው ድባቴ የምንለው በአብዛኛው ጊዜ በስነ አእምሮ ህመም ላይ የሚከሰት የህመም አይነት ነው። ይሄውም ለረጅም ጊዜ ወይም ደግሞ ከ2 ሳምንትና ከዛ በላይ መከፋት፣ ማዘን፣ እንደዚሁም በፊት ያ ሰው ቀድሞ ይደሰትባቸው የነበሩ ነገሮችን አሁን ስሜት ሲያጣባቸው ወይም ደግሞ ደስታ ሲያጣባቸው በዚህ እንገልጸዋለን። ወይም ድባቴ ስንል ቢያንስ መቆየት ያለበት 2 ሳምንትና ከዛ በላይ መሆን አለበት። ብዙ አይነት መገለጫዎች አሉት። እነዚሁም ምንድናቸው? የመከፋት ስሜት፣ የማዘን ስሜት፣ ደስታ የማጣት ስሜት፣ ተስፋ የመቁረጥ ስሜት እና ተያያዥ የሆኑ ከዚህ ጋር የተያያዙ ብዙ አይነት ስሜቶችን አብረው ይገለጻሉ። ምልክቶቹ እንዳልኩት የሀዘን በአጠቃላይ የሀዘን ስሜት፣ ሀዘኑ ምክንያት ላይኖረው ይችላል። የመከፋት ስሜት፣ በፊት ያስደስቱት የነበሩት ነገሮች ላይ ደስታ የማጣት ስሜት፣ ተስፋ የመቁረጥ ስሜት እና ቶሎ የመቆጣት ስሜት ሊሆን ይችላል። እንደዚሁም ደግሞ ሰውነቱ ላይ ወይም ደግሞ አካላዊ ለውጥ ሊያሳይ ይችላል። ይኸውም የምግብ የመብላት ፍላጎት የመቀነስ ወይም ደግሞ የመጨመር ሊከሰት ይችላል። እንቅልፍ ላይ በተያያዘ ወይ እንቅልፍ መብዛት ወይም ደግሞ እንቅልፍ አለመተኛትም ሊከሰት ይችላል። እንደዚሁም ከዚሁ ጋር ተያይዞ በራስ ላይ የራስን ይሄ ለራስ የምንሰጠውን ወይም ደግሞ እኔ ተፈላጊ አይደለሁም ወይም እኔ የማልፈለግ ሰው ነኝ የማለት ነገር ይከሰታል። በሌሎች ደግሞ ቢታይ የማልቀስ፣ ራስን ከሌሎች ከሰዎች ማግለል፣ ቤት ውስጥ መቀመጥ፣ ወደ ስራ አለመሄድ፣ ማህበራዊ ግንኙነቶች ላይ ያለውን በፊት ያደርጋቸው የነበሩትን ነገሮችን ሁሉ ማቋረጥም ሊታይ ይችላል። ስለዚህ ምልክቶቹን ስንገልጻቸው በሰውየውም ላይ፣ ማህበራዊ ህይወቱም ላይ እና በስራው ላይ እንዲሁም በባህሪውም ሊገለጽ ይችላል ማለት ነው። ድባቴ የምንለው መጠን አለው። ቀላል የምንለው የድባቴ አይነት አለ። ወይም ደግሞ ወደ ድባቴን ብለን ባንገልጸው የመከፋት ወይም ደግሞ የሀዘን ስሜት የሚሰማን ጊዜ አለ። መካከለኛና በጣም ከፍተኛ የድባቴ አይነት አለ። በጣም ከፍተኛ ሲሆን አንድ ሰው ስራውን ለመስራት ያስቸግረዋል። በቀን በቀን ወይም daily activity የምንላቸውን ነገሮች ለማድረግ ይቸገራል። ከሰዎች ጋር ያለውን ግንኙነት ሊቀንስ ይችላል። ቤት መቀመጥ ሊያመጣ ይችላል እና እነዚህ ሲከሰቱ ያ ሰው ወደ ሕክምና የመምጣትና ይሄ ሰው ወይም ደግሞ ሌሎቹም አይተው ይሄ ሰው የሆነ ነገር ደርሶበታል ወይም ደግሞ የሆነ ነገር ላይ ነው ያለው ብለው ሊሉ ይችላሉ። ሕክምና አለው። ሕክምና ይሰጣል። ድባቴን ወይም ደግሞ የድብርትን ህመም ቶሎ ከተገኘ፣ ከታወቀና ቶሎ ሰው ወደ ሕክምና መምጣትን የሚችል ከሆነ መዳን የሚችል ነው። ከ80 እስከ 90% መጥተው ሕክምና ያገኙ ሰዎች የተሻለ ህይወታቸውን መቀጠል ይችላሉ። ሕክምና መምጣቱ ምንም አንድና ሁለት የማይባል ነገር ነው። ምክንያቱም አንድ ሰው ይሄ ቀላል የምንለው በየቀኑ ማንኛችንም ይሄ ህይወትን ውጣ ውረድ ስናካሄድ የሚሰማን ስሜት አለ። የመከፋት ስሜት ሊሰማን ይችላል። ግን ያ ነገር እየበዛ ሂዶ የምናደርገውን ነገር የሚያስቆመን ከሆነ፣ በፊት ደስታን የሰጠን የነበረው ነገር ደስታ የማይሰጠን ከሆነ፣ ማህበራዊ አገልግሎታችን ላይ ተጽዕኖ የሚያሳድር ከሆነ፣ ግንኙነታችን ላይ ተጽዕኖ የሚያሳድር ከሆነ ሕክምና ሄዶ ሕክምና መሄድም አለበት። ሕክምና ቦታም ሲሄድ በአሁኑ ጊዜ ከተማችን ውስጥ በጣም ሁሉም ሆስፒታሎች ማለት ይቻላል ይህን ሕክምና ይሰጣሉ። ስለዚህ መፍትሄ ማግኘት ይቻላል። ቶሎ መሄዱም ደግሞ የበለጠ እንደ ማንኛውም ህመም በጊዜና ቶሎ ከተሄደ የተሻለ የመዳን ሁኔታው አለ ማለት ነው። ስለዚህ ሕክምና ሄዶ ማግኘቱ በጣም አስፈላጊ ነገር ነው። ድባቴ አይነቶች አሉት። ማለት እንዳልኩሽ ቅድም ከፍተኛ የምንለው ወይም ደግሞ major የምንለው፣ major depression የምንለው ለ2 ሳምንት የሚቆይና በጣም እነዚህ የዘረዘርኳቸው ምልክቶቹ በከፍተኛ ደረጃ የሚገለጹ ሲሆን ሕክምና ላይ ሰውየውም ሕክምና ያስፈልገኛል ብሎ የሚያስበው ወይም ሌሎቹ በአካባቢ ያሉ ሰዎች ወይም አጠገቡ ያሉ ሰዎች ሕክምና ቢያገኝ ብለው የሚያስቡት በዛ ደረጃ ያለውን ሲሆን፣ ሌላው ግን ይሄ persistent depression የምንለው ወይም ደግሞ ለረጅም ጊዜ የሚቆይ የድብርት አይነት አለ። ቢያንስ ለ2 ዓመት ያህል የሚቆይ ነው። እዛ ጋር ሲሆን ምልክቶቹ ትንሽ ቀለል ያሉ ስለሆኑ ያ ሰው የዕለት ተዕለት ህይወቱን መቀጠል የሚያስችለው ደረጃ ላይ ስለሆነ አጋዥ ነገር ካገኘ መቀጠል ይችላል ማለት ነው። ከዛው ከድብርቱ ህመሙ ጋር ሆኖ አብሮ የዕለት ተዕለት እንቅስቃሴውን ማድረግ ይችላል። ደረጃዎች የምንላቸው እንደዚህ የታወቀ እንደዚህ ልክ እንደ ሀዘን ደረጃዎች አሉት ማለት ሳይሆን የተለያዩ አይነት የድብርት አይነቶች እንዳሉ ነው የምናውቀው። ከወንዶች ይልቅ ሴቶች ላይ ነው የሚጎላው። ይሄም ከአላቸው የ biological ወይም ደግሞ የሰውነታቸው ሁኔታ፣ የ hormonal ሁኔታ፣ እንደዚሁም ደግሞ የወር አበባ ዑደት ጋር ተያይዞ አብሮ ከወር አበባ መምጣት በፊት የሚከሰት የድብርት አይነት አንድ አይነት አለ። እንዲሁም ከወሊድ በኋላም የሚከሰት የድብርት አይነት አለና በዚህ ምክንያት ሴቶች ላይ ከወንዶች ይልቅ ጎልቶ የመታየት ሁኔታ አለ። በብዛት የሚታየው በመነጫነጭ፣ ቶሎ መቆጣት፣ መናደድ እና እነዚህ አይነት ምልክቶች የሚገለጹበት አይነት ሲሆን እንደዚሁም በህፃናት ላይ የሚከሰት የድብርት አይነት አለ። ይሄም ቁጠኝነት፣ አለመረጋጋት የሚታይባቸው ይሆናሉ ማለት ነው ልጆች ከ10 ዓመት ጀምሮ። እንደዚሁም ድብርትን ከሌሎች የጤና እክል ጋር አብሮ ተያያዥ የሚሆንበት አለ። ለምሳሌ እንደ ካንሰር አይነት ህመም፣ የስኳር ህመም፣ አንዳንድ የ hormonal የመዛባት ሁኔታ ሲከሰትም አብሮ ተያያዥ የሆነ የድብርት መከሰት ሊከሰት ይችላል አብሮ። ስለዚህ እነዚህ እንደ አይነት የምናያቸው ናቸው። መጀመሪያውኑ ምልክቶቹ ሲታዩ ወይም ደግሞ ሲሰሙት እንትን ማድረግ አለበት፣ ወደ ሕክምና መሄድ አለበት። ሕክምና ከመሄዱ በፊት ግን ያው በሀገራችን የተለመደው ነገር ምንድነው? ይሄ የ social support ወይም ደግሞ የጓደኛ የቤተሰብ ጋር የሚደረግ ግንኙነት የተሻለ እነዚህን ነገሮች ሊፈታው ይችላል። ምክንያቱም ድብርት ማለት ብዙ ጊዜ ቅድም እንደዘረዘርኩት ይሄ ብቻ መሆን፣ መናደድ፣ ቶሎ መከፋት፣ በራስ ላይ የመተማመን ስሜት መቀነስ አይነት ነገሮች ስለሆኑ የሚበዙት አጠገቡ ያለው ሰው መጀመሪያ እንደዚህ አይነት ምልክት የሚታይበት ሰው ሲያገኝ አይዞህ ማለት፣ መርዳት፣ ምን እንደሚሰማው ለማዳመጥ መሞከር፣ መረዳት እና ጊዜ ሰጥቶ ያለበትን ነገር ማውራት የተሻለ ስሜቱን ለመቀነስ ይቻላል። ከዛ አልፎ ግን በጣም እየተባባሰ አንዳንዴ ምክንያትም አይኖረውም፣ ሀዘኑም ፍላጎት ማጣቱም ምክንያት ላይኖረው ይችላል። ስለዚህ እነዛ ነገሮች ሲሆኑ ደግሞ የተሻለ የሕክምና እርዳታ መጠየቅ ይቻላል። ጥቃቶችም ሊኖሩ ይችላሉና እነዚህ በሴቶች ላይ የሚደረጉ የአካላዊ ጥቃትም ሊሆን ይችላል፣ ስነ ልቦናዊ ጥቃት ወይም ደግሞ ወሲባዊ ጥቃት ሊሆን ይችላል። እነዚህ ለ depression ም ሊያጋልጡ ይችላሉ። ድባቴ ምክንያቶቹ ያው ብዙ ጊዜ የሚከሰተው ምንድነው? በሶስት እንከፍለዋለን። ምክንያት ብለን የምናነሳቸው ይሄ የ biological እና social እና emotional ወይም ደግሞ የ psychological ናቸው ብለን እናስባለን። እና ከምክንያቶቹ አንዱ ይሄ socio economic ወይም ደግሞ ማህበራዊና economical የሆነ ችግር ሲኖር ነው። ስለዚህ ወደ ጥንቃቄዎቹ ስንመጣ በተቻለ መጠን ይሄ ማህበራዊ ግንኙነታችን ላይ ስራ መስራት አለብን። አንድ ሰው ብዙ ጊዜ ወይ ወደ ስራ ደርሶ ነው የሚመለሰው፣ ቤት ውስጥም ሰላም ካጣ፣ እንደዚህ ከአቅሙ በላይ ወይም ሁሉ ነገር በትክክል መፈጸም አለበት ብሎ የሚያስብ ከሆነ ለድባቴ መጋለጥ ሁኔታው ይጨምራል። ስለዚህ በተቻለ መጠን የምናስበውንና እውነታውን ተቀብለን ያንን ነገር አመቻችተን መቀጠል አለብን። ሌላው ደግሞ እነዚህ ቀላል የሆኑ exercise የምንላቸውን ነገሮች ማድረግ፣ በቂ እንቅልፍ መተኛት፣ የተመጣጠነ ምግብ ወይም ደግሞ ምግባችንን በየሰዓቱ ባገኘነው መጠን በቂ የሆነ ምግብ መመገብም እነዚህ በተቻለ መጠን ወደ ድባቴ ከመግባት ሊያድኑ ይችላሉ። ስለዚህ ይሄ life style ኣችንን ወይም ደግሞ የህይወት አኗኗር ዘይቤያችንን የተስተካከለ ማድረግ ወደ ድባቴ እንዳንሄድ ያደርገናል። አንዳንዴ ግን ምክንያትም ሳይኖረው ወደ ድባቴ ሊሄድ ይችላል። ይሄንን ቶሎ ሕክምና ቦታ ሄዶ በሕክምና መድኃኒትም ወይም ደግሞ የንግግር ሕክምና ወይም የስነ ልቦና ሕክምና ማግኘት ይቻላል ማለት ነው።
ሰዎች በስራ ቦታና በቤት ውስጥ የመስራት ችሎታቸውን ይቀንሳሉ። በተለይ ደግሞ ከወንዶች ይልቅ ሴቶች ተጠቂዎች ናቸው። የድብርት በሽታ ከተለመደው ስሜት መለዋወጥና በአጭር ጊዜ ውስጥ ስሜታዊ ምላሾችን እንዲሁም በዕለት ተዕለት ለሚፈጠሩ ተግዳሮቶች ምክንያት በመሆን የጤና ችግሮች ሊፈጥሩ ይችላሉ።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። የአእምሮ ጤና ሰብአዊ መብት ነው በሚል ርዕስ የአእምሮ ጤና ላይ ትኩረታችን አድርገን የዛሬውን ቆይታችን እናደርጋለን። ዶክተር አሸናፊ ነጋሽ psychiatrist ናቸው። አብሮን በዚህ ጉዳይ ላይ ለመወያየት ቆይታ ያደርጋሉ። እንግዲህ ስለ አእምሮ ጤና በቂ የሆነ መረጃ ወደ እናንተ እናደርሳለን ብለን እናስባለን። 8222 አጭር የጽሁፍ መስጫችን ከሰዓት ጀምሮ ክፍት ስለሆነ ስለ አእምሮ ጤና፣ ስለ አእምሮ ህመም ያላችሁን ማንኛውንም ጥያቄ ብትልኩልን እንደተለመደ ሁሉ ምላሽ ለመስጠት ዝግጁ ነን። እንግዲህ ዶክተር አሸናፊ በመጀመሪያ ፈቃደኛ ከሆነክ እንግዳችን ለመሆን ስለመጣክ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የአእምሮ ጤና ላይ ነው ትኩረታችን የምናደርገው። በመጀመሪያ ግን ትናንትና የአእምሮ ጤና ቀን እንግዲህ በዓለም አቀፍ ደረጃ እንዲሁም በሀገራችን ስለተከበረ ስለ ቀኑ ከማውራት ብንጀምር ጥሩ ነው ብዬ አስባለሁ።
እሺ ጥሩ፣ አመሰግናለሁ በድጋሚ። ያው የዓለም አቀፍ የአእምሮ ጤና ቀን ተብሎ ሁሌ October ውስጥ ይከበራል። ስለዚህ የዘንድሮውም በተመሳሳይ መልኩ ያው ከሰብአዊ መብት ጋር ተያይዞ ተከብሯል። ያው ይሄ theme ሁሌ ይመረጣል። ይሄ ወይ ደግሞ በዓሉን ለማክበር የሚሆኑ statement ኦች ማለት ነው። ስለዚህ የዘንድሮ ከሰብአዊ መብት ጋር እንዲሆን የሆነበት ምክንያት ምንድን ነው? ብዙ ጊዜ የአእምሮ ህመም ያለባቸው ሰዎች በአብዛኛው እንደው ከሌላው ህመምተኛ እኩል አይቆጠሩም። በጣም ብዙ ችግር አለባቸውና እንደ ሰብአዊ መብትም universal care health care ም ሲታወጅ አይካተቱም። በአብዛኛው ጤና ላይም ያላቸው ተሳትፎ ያን ያህል አይደለም ምናምን። በሱ ምክንያት እንደ ሰብአዊ መብት ተቆጥሮ፣ ሰብአዊ መብት ደግሞ ከሁሉም መብት ቅድሚያ የሚሰጠው ነገር ነው አይደለ? እንደ ሰብአዊ ፍጡር። ስለዚህ ከሱ ጋር ተያይዞ ይሄን ነገር እውቀት በደንብ ለመፍጠር ታስቦ ነው ማለት ነው ይሄኛው ርዕስ የተመረጠበት ምክንያት ማለት ነው። እንደ advocacy ም ብቻ ሳይሆን ከአሁን በኋላም ለምሳሌ WHO ም ቢሆን ይሄንን እንደ ግብ ይዞ ነው የሚንቀሳቀሰው። አንድ የአእምሮ ታማሚ ሰብአዊ መብቱ በተከበረ መልኩ የአእምሮ ጤና አገልግሎት ማግኘት አለበት ተብሎ ይታሰባል። ስለዚህ ለትላንትና ብቻ ተከብሮ የሚውል ነገር ሳይሆን ዘላቂ በሆነ ሁኔታ like በእያንዳንዱ service ውስጥ integrated ሆኖ የሚቀጥል አይነት ሆኖ ነው የሚታወሰው ማለት ነው።
በሀገራችንም እንግዲህ ለስንተኛ ጊዜ እንደሆነ እየተከበረ ያለው ብታነሳለን እና እንደው ይሄ ቀን መከበሩ በራሱ ምን ለውጥ ያመጣል የሚለው እንዲሁ አለፍ አድርገን።
እንግዲህ ብዙ ጊዜ ሆነን እኛም ማክበር ከጀመረን ያው በጣም ቆይቷል። መከበር ከጀመረ በእያንዳንዱ የተወሰኑ አመቶች ላይ ብቻ የመዝለል ነገር ነበረው በዓለም አቀፍ ደረጃም። በእኛ ሀገርም እንግዲህ ያው በሆስፒታሎች initiative or በጤና ሚኒስቴር initiative አልፎ አልፎ እንደው በጣም እንደው ሁሉንም ባያሳትፍም ይከበራል ነገር ማለት ነው። ስለዚህ እኛ ሀገርም ተከብሯል። ከዚህ በፊትም የተወሰኑ ነገሮች ላይ በአጋጣሚ መሳተፍ አልቻልኩም፣ ግን እንደተከበረ አውቃለሁኝ። ስለዚህ እኛ ሀገር እናከብረዋለን። ግን ይሄ እንዴት ነው ጠብቀን ነው ያው advocate ለማድረግ ነው። እሱን ማድረግ አንድ ጥሩ ነገር ነው። ግን ታሲብ cover አያደርግም። በየአመቱ አንድ የሚመጣ ነገር ነው። ከዛ የሆነ ነገር ታወሪና ይጠፋል አይነት ነገር ነው እንጂ የሚቀጥል ነገር አይደለም። በአብዛኛው አሁን theme ኦቹ በየአመቱ ሲመጡ የዛን ዕለት ወይ የዛው ሳምንት ተከብሮ ያልፋሉ። ግን ከዛ የዘለለ ፋይዳ ሲኖራቸው ብዙም አታይም፣ በዓለም አቀፍ ደረጃ ላይ ማለት ነው። እና እኛ ሀገርም ሲከበር በጣም ተደጋግሞ ተከብሯል። እንዳልኩሽ theme ኡ ሁሌ ተመሳሳይ ነው የሚሆነው። የራሳችን theme ፈጥረን አክብረን አናቅም። በዓለም አቀፍ ነው። እሱም የተሻለ የሚያደርገውም እሱ ነው። ስለዚህ በሱ መልኩ ነው ተከብሮ ያለፈው ማለት ነው።
እንግዲህ ስለ ቀኑ፣ ስለ አእምሮ ጤና ቀን ይህን ያህል ካለን የአእምሮ ጤና ምን ማለት ነው ከሚለው ብንነሳ ለተመልካቾቻችንም ጥሩ መነሻ ይሆናል ብዬ አስባለሁ። ና የአእምሮ ጤና ስንል ምን ማለታችን ነው?
በጣም ከባድ ሀሳብ ነው። ያው ብዙ የሚያጨቃጭቁ ነገሮች አሉት። እያደገ evolve እያደረገ የመጣ ሀሳብ ነው። ነገር ግን አሁን ባለው የዓለም አቀፍ ጤና ድርጅት ወይም የ WHO አተረጓጎም መሰረት የአእምሮ ጤና የሚባለው የአስተሳሰብ፣ የስሜት፣ የባህሪ ደህንነት አንድ ሰው ሲኖረውና በተጨማሪም የራሱን አቅም ማወቅ ሲችል፣ የዕለት ተዕለት ችግሮችን ወይም ተግዳሮቶችን መቋቋም ሲችል፣ በጣም ውጤታማ የሆነ ወይ ፍሬያማ የሆነ ስራ ውስጥ መሳተፍ ሲችል እና ለማህበረሰብ አስተዋጽኦ ማድረግ ሲችል አንድ ሰው የአእምሮ ጤና አለው እንላለን ማለት ነው። ያ ማለት ምንድን ነው? የአእምሮ ጤና የምንለው የአእምሮ ህመም አለመኖር ብቻ አይደለም ማለት ነው። ስለዚህ እነኚህ ነገሮች ካልተሟሉ አንድ ሰው የአእምሮ ጤና የለውም ልንል እንችላለን። ስለዚህ አንድ ሰው ለምሳሌ እንደ ሰው ጨርቁን ጥሎ ባይሄድ፣ ሳይሰራ ቤት ውስጥ ቁጭ ካለ የአእምሮ ጤና ተስተጓጉሏል እንላለን ማለት ነው። አቅሙን ማወቅ ከተሳነው የአእምሮ ጤናው ተስተጓጉሏል እንላለን ማለት ነው። ለማህበረሰቡ ምንም አስተዋጽኦ የማያደርግም ከሆነ ተመሳሳይ ማለት ነው። ስለዚህ እነኚህ ነገሮች ካሉት አንድ ሰው ሙሉ ለሙሉ የአእምሮ ጤና አለው እንላለን። ስለዚህ ህመም አለመኖር ብቻ አይደለም ማለት ነው።
ሌላኛው ደግሞ የአእምሮ ህመም ነው። የአእምሮ ህመምስ ምን ማለት ነው? የጤናውን እንዲህ ካነሳን የአእምሮ ህመም ስንልስ ምንድን ነው? የትኞቹን ነው የሚያካትተው?
የአእምሮ ህመም ስንል እንግዲህ ቅድም የጠቀስናቸው ነገሮች ሲስተጓጎሉ ነው። በዋናነት ግን የተወሰኑ እንደ መስፈርቶች የምንጠቀምባቸው አሉ። አንድ ሰው የአእምሮ ህመም አለበት ለማለት አንደኛው ምንድን ነው? ቅድም የጠቀስናቸው የሀሳብ፣ የስሜት እና የባህሪ መዛባት ሲኖር፣ እነኚህ መዛባቶች የአንድ ሰው የዕለት ተዕለት ህይወት ውስጥ መስተጓጎል ሲያመጡ፣ ከዛ ደግሞ እነኚህ መዛባቶች ከጀርባቸው ስነ ህይወታዊ የሆነ፣ psychological የሆነ ወይ ደግሞ ስነ ልቦና የሆነና ከእድገት ጋር የሚያያዝ ምክንያት ሲኖራቸው አንድ ሰው የአእምሮ ህመም አለበት እንላለን። ይሄ ግን ምንን አይጨምርም ካልን ሁለት ነገሮችን አይጨምርም። አንደኛው ይሄ በህይወት ላይ ሊያጋጥሙ የሚችሉ ነገሮች ላይ ያለን ምላሽን አይጨምርም። ለምሳሌ ሰው ሲሞትብን ማልቀስ ለቀናቶች ይኖራል። እሱ ከአእምሮ ህመም ውስጥ አይካተትም። Cultural ያሉ በሃይማኖት ምክንያት የምናሳያቸው አንዳንድ ባህሪዎች፣ እጅግ የበዛ ደስተኝነት ምናምን ይኖራል። አንድ ሰው በሃይማኖት ውስጥ በጣም ሲዋጥ እነሱም ከአእምሮ ህመም ውስጥ አይካተቱም። ሁለተኛው ከአእምሮ ህመም ውስጥ የማይካተተው ምንድን ነው? ማህበራዊ ማፈንገጥ ልንለው እንችላለን። ለምሳሌ የፖለቲካ ማፈንገጥ የአእምሮ ህመም አይደለም። በእምነት በሃይማኖት ላይ ማፈንገጥ የሚለው ትንሽ ከበድ ያለ ቃል ይመስለኛል። ግን ለምሳሌ አለመስማማት፣ አንድ ሰው የ political ሀሳቡ የተለየ ሊሆን ይችላል፣ ወይ ደግሞ አብዛኛው ከሚይዘው ሀሳብ፣ ለምሳሌ አብዛኛው ሰው ያንን ሀሳብ ይዞት እሱ የተለየ ቢሆን አንተ ስላልተመሳሰልክ በፖለቲካ አእምሮ ህመም አለብህ አንልም። ሃይማኖት ላይም ተመሳሳይ፣ ሌሎችም እንደው ጤነኛ ሰዎች መካከል ክርክር ሊያስነሱ ይችላሉ ተብለው የሚታሰቡ ነገሮች ላይ ለየት ያለ ሀሳብ ያላቸው ሰዎች የአእምሮ ህመም አለባቸው አንልም ማለት። በድሮ ጊዜ ለምሳሌ ፈላስፎች ብዙ ለየት ለየት ያላላቸው፣ ስለዚህ በሱ ምክንያት እንደዛ አንልም ማለት ነው። እነሱን አያካትትም የአእምሮ ህመም።
እንግዲህ መረጃዎችንም ሳይ ከአራት ሰዎች አንዱ ለአእምሮ ህመም ይጋለጣል የሚሉ ነገሮችም ነበሩና እንደው በዓለም አቀፍ ደረጃ፣ ቀጥሎ ደግሞ ወደ ሀገራችን እንመጣለን። ይህ የአእምሮ ጤና፣ የአእምሮ ህመም ምን ያህል አሳሳቢ ነው በአሁኑ ሰዓት ማለት እንችላለን?
በጣም አሳሳቢ ነው። በተለያዩ ምክንያቶች ዓለም ላይ እየተከሰቱ ባሉት ምክንያቶችም የአእምሮ ህመም መጠኑም ስፋቱም እየጨመረ መጥቷል ማለት ነው። ስለዚህ አሁን ባለው ሁኔታ ወደ 970 ሚሊዮን የሚሆኑ ወይም ደግሞ ወደ 1 ሚሊዮን የሚጠጋ የዓለም ህዝብ የአእምሮ ህመም አለበት ተብሎ ይታሰባል። ይሄ ማለት ከስምንት ሰዎች አንዱ የአእምሮ ህመም ይኖርበታል ተብሎ ይታሰባል ማለት ነው። ይሄ እንግዲህ ስፋቱን ነው የሚያሳየው። 1 ቢሊዮን የሚጠጋ ህዝብ ማለት በጣም ብዙ ነው። በእኛ ሀገር ካየነው ወደ 20% የሚሆነው፣ ስርጭቱ 20% ይሆናል ተብሎ ይታሰባል። ማንኛውም አይነት የአእምሮ ህመም ማለት ነው። በእንትን ደረጃ፣ በህመም አይነት ደረጃ ካየናቸው አሁን 2019 በተሰራ የ WHO ወይ ደግሞ የዓለም አቀፍ ጤና ድርጅት ሪፖርት መሰረት የጭንቀት ህመም ወይ ደግሞ anxiety disorder የምንለው በጣም ከፍተኛ የሆነውን ድርሻ ይወስዳል። ከዛ የድባቴ ህመም፣ ከዛ ሌሎች ደግሞ ከእድገት ጋር የተያያዙ ህመሞች፣ ከአመጋገብ ጋር የተያያዙ የአእምሮ ህመሞች፣ በጣም ከፍተኛ የሆነ የአእምሮ ህመም ተብሎ የሚታወቀው schizophrenia የሚባል አለ። የእሱ ህመም፣ ከዛ ደግሞ ከ trauma ጋር ተያይዞ ወይ ደግሞ ከአደጋ ጋር ተያይዞ የሚመጣ የአእምሮ ህመም፣ እነኚህ ከፍ ያለውን ድርሻ ይወስዳሉ ማለት ነው። በሚያመጡት ባደረሱብን ጉዳት ደግሞ ስንለካው እንግዲህ የድብርትና የጭንቀት ህመም አሁን ዓለም ላይ እስከ 1 ትሪሊዮን ዶላር cost ያደርጋል ተብሎ ይታሰባል። እንግዲህ በአንድ አመት ውስጥ 1 ትሪሊዮን ዶላር በድብርትና በጭንቀት ህመም ብቻ፣ ሌሎቹን ትተናቸው ማለት ነው። እንግዲህ ይሄ በጣም እንግዲህ ምን ያህል ከፍተኛ የሆነ የኢኮኖሚ እንትን loss እንደሚያመጣ የሚያሳይ ነው ማለት ነው። ስርጭቱ በአብዛኛው ሴቶች ላይ ከፍ ትንሽ እንደው ወደ 52% የሚሆነውን ወንዶች ይወስዳሉ። ወደ 48% የሚሆነውን ደግሞ ሴቶች ይወስዳሉ፣ ወንዶች ይወስዳሉ። ይሄ ትንሽ ሴት ላይ አየል የማድረግ ነገር አለው። 52ቱን ሴቶች፣ 48 አካባቢውን ወንዶች ይወስዳሉ ማለት ነው። ህጻናትም በዛው ልክ ተጠቂዎች ናቸው። እድሜያቸውም የገፉ ሰዎች በዛው ልክ ተጠቂዎች ናቸው ማለት ነው። እኛ ሀገርም ደግሞ መለስ ስንል ከሱስ ጋር የተያያዘ ህመም፣ ዋና ዋና የሚባሉ የአእምሮ ህመሞች ጭንቀት፣ የድብርት ህመም፣ psychosis፣ specifically ደግሞ schizophrenia የሚባለው ህመም፣ ከዛ ደግሞ ወደ ህጻናቶች ወረድ ስንል ኦቲዝም፣ የአእምሮ እድገት ውስንነት፣ እነኚህ ስርጭታቸው ሰፋ ብሎ የሚታዩ ናቸው። በዚህ ላይ በተጨማሪ ደግሞ ራስን ማጥፋት እንደዚሁ በዛ ብሎ የሚታይ ነው ማለት ነው። ባደጉት ሀገራትም እያደጉ ያሉ ሀገራት ላይም ማለት ነው።
እንግዲህ ስርጭቱ እየጨመረ ነው በዓለም አቀፍ ደረጃም በሀገራችንም ብለናል እና በምክንያቱ ምን ይሆን? ምናልባት ወደ ሕክምና ተቋም የመሄድ ልምዱ ስለመጣ ይሆን ወይስ ሌሎች ምክንያቶች ሊኖሩ ይችላሉ የተባሉ ነገሮች ካሉ በዚህ ዙሪያ?
አሁን የጨመረበት ምክንያት ካየን ምንድን ነው? አንደኛ የኢኮኖሚ gap ነው። የኢኮኖሚ gap በጣም እየጨመረ መጥቷል ነው አንደኛ። ምክንያቱም ድሃና ሀብታም እየተራራቀ እየተራራቀ መምጣቱ ራሱ economical stress እየጨመረ ነው፣ አንደኛው ምክንያት ነው። ሌላኛው በጣም conflict መብዛት፣ የግጭቶች መብዛት ሌላኛው እንደ ምክንያት ከሚጠቀሱት መካከል ነው። ሌላኛው ደግሞ ምንድን ነው? ይሄ የተፈጥሮ አደጋዎች፣ ለምሳሌ በቅርቡ ኮቪድ አለ አደለ? እሱ፣ ከዛ ደግሞ ይሄ ሰደድ እሳት፣ ጎርፍ፣ መሬት መንቀጥቀጥ፣ እነኚህ ራሳቸው የራሳቸው የሆነ የአእምሮ ጤና ላይ የሚያመጡት ተጽዕኖ አለ ማለት ነው። ስለዚህ ለመጨመር ብቻ ካሰብናቸው ይሄ አሁን በቅርብ ለምን ጨመረ ስንል ምክንያቱ ይሄ ነው። ለምሳሌ አሁን ቅድም ባልኩሽ መሰረት የጭንቀት ህመም ሁለተኛ ነበር። 2019 ኮቪድ ከመጣ በኋላ ነው አንደኛ ደረጃ የያዘው ማለት ነው። ስለዚህ በቅርቡ የተከሰቱ ነገሮች ለመጨመሩ አስተዋጽኦ ያደርጓል። ምክንያቶቹን እንግዲህ ምክንያቱን ስንደረድር ልናወራው እንችላለን።
እሺ፣ እንግዲህ ሌላው ነገር አመለካከት ነው ብዬ አስባለሁ። ችግር የሚሆነው የአእምሮ ህመም ሲባል ወይም የአእምሮ ጤና ማጣት ሲባል ከሌላ ነገር ጋር ማያያዝ፣ ከመንፈስ ጋር፣ ከሌላ ከተለየ ነገር ጋር ማያያዝ ችግር አለ ብዬ አስባለሁ። ና እንደው ግንዛቤው በስራም አጋጣሚ ሊሆን ይችላል፣ እንደሚያሳዩት መረጃዎችም ሊሆን ይችላል። ምን ያህል ነው ግንዛቤያችን በተለይ በሀገራችን ያለው?
እንግዲህ አእምሮና like ይሄ እንትን ይሄ ባህላዊ ሃይማኖታዊ የሆኑ ነገሮች በጣም ከፍተኛ የሆነ የአእምሮ ህመም ራሱ ሀሳቡ ሲመጣ በጣም ከፍተኛ የሆነ ታሪካዊ ግንኙነት ነው ያላቸው። ስለዚህ ሰዎች አእምሮን በተለያየ መንገድ ሊረዱት ይችላሉ። በሃይማኖታዊ ትርጓሜ፣ በባህላዊ ትርጓሜ ወይ ደግሞ አካባቢ ባለው የአረዳድ ትርጓሜ ሊተረጉሙት ይችላሉ። ካነጻጸርነው ግንዛቤ እንዲህ ከበፊቱ አሁን ይሻላል። ሰዎች እንደው በምንም መልኩ ይተርጉሙት ወደ ጤና ተቋም መሄድ እንዳለባቸው ያምናሉ። እንደው የመጀመሪያ ደረጃ እንኳን ባይሆን መጀመሪያ የራሳቸው የሚሉትን ከሞከሩ በኋላ ወደ ሕክምናው ተቋም የመምጣት ማለት ነው። ስለዚህ ግንዛቤው አለ። ግን እንዳልኩሽ አእምሮ ህመም በጣም ብዙ ነው። ሰው የሚያውቀው ይሄ ጨርቅ ጥሎ መሄድ ምናምን ምናምን ነው እና ሌሎቹን ላይ ያለው ግንዛቤ አናሳ ነው። በጣም እንደው ሄደ ከተባለ እስከ አምስት ህመም ቢያውቅ ነው አንድ እንደው ሙያ ውስጥ የሌለ ሰው የተለመዱትን ማንም ሰው ተራውም ሰው ይሄ እኮ የአእምሮ ህመም ነው ሊለው የሚችለውን ያውቃሉ። ሌሎቹ ግን አይታወቁም፣ በጣም ብዙ ስለሆኑ ማለት ነው። ስለማይመስሉም ለልምድ ለሌለው ሰው፣ የባለሙያ ለሌለው ሰው ህመም ስለማይመስሉ አይታወቁም። እነኚህ ላይ ግን እንዳልኩሽ ድባቴ ላይ አሁን እውቀት አለው ሰው፣ የጭንቀት ህመም ላይ እውቀት አለው። ይሄ የተለመዱት ሳይኮሲስ የሚባሉት ህመሞች ላይ ግንዛቤ አለው። ከዛ ወደ ሆስፒታልም ወደ ጤና ተቋምም የሚሄድ ግንዛቤ አለው። የሱስ ህመም ላይም የተወሰነ ግንዛቤ አለ። ሕክምና የሚፈልግ ነው ይሄ ነገር፣ ዝም ብሎ የባህሪ መበላሸት ብቻ ሳይሆን ህመምም እንደሆነ የመረዳት ነገር አለ። ስለዚህ በተወሰነ ደረጃ በሀገራችንም በዓለም አቀፍም ግንዛቤ አለ። ግን በጣም ብዙ ይቀረዋል። በጣም ብዙ ይቀረዋል።
እንግዲህ ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። የአእምሮ ጤና ሰብአዊ መብት ነው በሚል ትኩረት አድርገን የአእምሮ ጤና ላይ ነው ቆይታ እያደረግን የምንገኘው። እንግዲህ 8222 አጭር የጽሁፍ መስጫችን ላይ ስለ አእምሮ ጤና ያላችሁን የትኛውንም ጥያቄ ብትልኩልን፣ የገጠማችሁን ነገር ብታዋዩን ምላሽ ለመስጠት ዝግጁ ነን። ከደቂቃዎች በኋላ እንመለሳለን። ተመልካቾቻችን እንግዲህ ፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ስላላችሁ ከልብ እናመሰግናለን። የአእምሮ ጤና ላይ ነው ትኩረታችንን አድርገን ቆይታ እያደረግን ያለ ነው። እንግዲህ ዶክተር አሸናፊ ቀደም ሲል የአእምሮ ህመም ወይም የአእምሮ ጤና የሚሉትን ነገሮች እያነሳን ነበርና አጋላጭ የሆኑ ሁኔታዎች ምንድን ናቸው፣ ለአእምሮ ህመም አጋላጭ የሚያደርጉን ነገሮች ምንድን ናቸው የሚለውን ብናነሳ ጥሩ ነው።
እሺ ጥሩ። ያው ምክንያቶቹ ብዙ ጊዜ እንደ ሌላው ህመም እንደዚህ አንድ ነገር አንድ ነገር ያመጣል የሚል አይነት ትስስር አይደለም ያለው። ስለዚህ በዋናነት እኛ እንደ ባለሙያ የምንጠቀመው ምንድን ነው፣ የአንድ አእምሮ ህመም ሶስት ነገሮች ምክንያት ይሆኑታል ብለን እናስባለን። ስነ ህይወታዊ የሚባለው ወይ biological፣ psychological ወይ ደግሞ ስነ ልቦናዊና ማህበራዊ ወይ ደግሞ social የምንለው ማለት ነው። ስለዚህ አንድ አእምሮ ህመምን ስንረዳ የምንረዳበት መንገድ በእነኚህ በሶስቱ መንገድ ነው ማለት ነው። Biological ወይ ስነ ህይወታዊ ስንል ምን ማለታችን ነው? አንደኛው በዘር ነው። አንድ ሰው ቤተሰብ ውስጥ የሆነ አእምሮ ህመም ካለ ተጋላጭነቱን ይጨምረዋል። ሌላኛው እንግዲህ አካላዊ ከሆኑ ነገሮች መካከል የተወሰኑትን የአእምሮ ህመሞች የምንረዳው እንግዲህ ጭንቅላት ውስጥ ያሉ ኬሚካሎች በመዛባታቸው ምክንያት ይመጣል ተብሎ ይታሰባል። አንዳንዴ ደግሞ አካላዊ የሆነ ጭንቅላት ውስጥ ያለ ጉድለትም እንደዚሁ የአእምሮ ህመምን ያመጣል ተብሎ ይታሰባል። ሌላኛው ምንድነው? ህመሞች ናቸው የሚታወቁ አሉ አደለ? የውስጥ ደዌ ህመሞች ለምሳሌ ስኳር፣ HIV፣ ግፊት፣ ስትሮክ እነኚህ ሁላ የአእምሮ ህመምን ማምጣት ይችላሉ ማለት ነው። ሌላው የመጨረሻው እዚሁ ስነ ህይወታዊ ላይ የሚባለው ላይ ከሱስ ጋር የተያያዙ ነው። ምክንያቱም ሱስ ስንጠቀም ብዙ ጊዜ በተለይ በአፍ የሚወሰዱ አይነት ሱሶች ከሆኑ ብዙ ጊዜ ምን ያመጣሉ? ኬሚካል መዛባት ያመጣሉ። ስለዚህ ያ ኬሚካል መዛባት የራሱ የሆነ የአእምሮ ህመም ያመጣል ማለት ነው። Psychological ስንል more of ከስብዕና ጋር የተያያዘ ነው። ከስብዕና ጋር የተያያዘ ነው። ስለዚህ እንደሚታወቀው ስብዕና ሁሉንም ነገር ነው shape የሚያደርገው፣ ከሰዎች ጋር ያለን መስተጋብር ላይ፣ ችግሮችን የምንቋቋምበትን መንገድ፣ አጠቃላይ ከ environment ጋር የምናደርገውን መስተጋብር በሙላ affect ያደርጋል። ስለዚህ አንዳንድ personality ዎች የበለጠ አንድን ሰው ወይ ለድባቴ ወይ ለጭንቀት ወይ ለሌሎች ህመሞች የማጋለጥ ነገር ይኖረዋል ማለት ነው። ሌላው ችግርን የመቋቋም ብቃታችን ነው። በትንሽ ነገር ወዲያው የሚጎዳ ሰው አለ፣ ደግሞ በደንብ መቋቋም የሚችል ሰው አለ። ስለዚህ coping mechanism ወይ ደግሞ ችግርን የመቋቋም ብቃታችን እሱን ይወስናል። ከዛ ለራሳችን ያለን concept ወይ ደግሞ ለራሳችን ያለን አተያይ ራሱ የራሱ ተጽዕኖ ያመጣል ማለት ነው። አንዳንድ ሰው በጣም confidence ኡ የወረደ ሊሆን ይችላል። አንዳንዱ ሰው ደግሞ confidence ኡ በጣም ተጨባጭ ያልሆነ የበዛም ሊሆን ይችላል። ወይ ደግሞ ስለ ራሳቸው ያለው ግምት ስራ ላይ ሊሆን ይችላል፣ ትምህርት ላይ፣ ይሄ ራሱ የራሱ ተጽዕኖ ያመጣል ማለት ነው። ይሄም ያልኩሽ የበለጠ ከስብና የሚለው የበለጠ ይገልጸዋል ማለት ነው። ማህበራዊ የምንለው ማናቸውም ማህበራዊ ነገሮች ሊሆኑ ይችላሉ። ኢኮኖሚያዊ ነገሮች፣ parenting style ወይ ደግሞ ቤተሰብ አንድ ልጅን የሚያሳድግበት መንገድ በጣም የተዛባ አይነት ከሆነ ሲያድግ ወይ ደግሞ በህፃንም ሆኖ የአእምሮ ህመም ሊያጋጥመው ይችላል ማለት ነው። ሌላኛው ምንድን ነው? ይሄ ሰው ሰራሽ የሆኑ ነገሮች አሉ። ለምሳሌ አሁን በጣም ይሄ ሱስ የሚጠቀም አካባቢ ያሉ ሰዎች፣ crime ያለበት አካባቢ ያሉ ሰዎች፣ in general ይሄ ድህነት ያለበት ቦታ ላይ ወይ ደግሞ በጣም ይሄ ለምንም ነገር access የሌለበት፣ ለስራ መቀጠርም ለኢኮኖሚ ለማደግም ለማናቸውም opportunity ዎች አጋጣሚ የሌለበት ከባቢ የሚያድጉም ሰዎች እንደዚሁ የራሳቸው የሆነ ተጋላጭነት ይኖረዋል። ሌላው ቤተሰብ ውስጥ ያለ አለመግባባት ሊሆን ይችላል። ወደ ልጆችም ሊሆን ይችላል። በባልና ሚስቶች መካከል ያለም ሊሆን ይችላል። ይሄ ነገር ልጆቹንም ራሳቸው ግጭት ውስጥ የሚሳተፉትንም ሰዎች ለአእምሮ ህመም ሊያጋልጣቸው ይችላል። ሌላው ይሄ ማህበራዊ የምንላቸው ለምሳሌ ጦርነቶች፣ መፈናቀሎች፣ ከቦታ ቦታ ለስራም በተገዶም ቢሆን መንቀሳቀሶች የራሳቸው የሆነ የአእምሮ ህመም ተጋላጭነትን ያመጣሉ ማለት ነው። ስለዚህ እንደው በጣም ብዙ ነው፣ ግን እንትን ሰብሰብ ስናደርገው በእነኚህ በሶስቱ አንድ ሰው ተጋላጭነት ሊኖረው ይችላል ብለን እናስባለን ማለት ነው።
እንግዲህ አንዳንድ ህመሞች ላይ ሌሎቹን ስናነሳ በቤተሰብ እንደዚህ አይነት ችግር ካለ የመወራረስ ነገር ይኖራል፣ በዘር የሚመጣ እንደሚባለው። የአእምሮ ጤና ላይ፣ የአእምሮ ህመም ላይ እንደዚህ አይነት ነገሮች ይኖሩ ይሆን? በዘር ሊመጣ ይችላል?
በትክክል፣ አሁን በዘር ይመጣል። አንድ ሰው አብዛኞቹ የምንላቸው የድባቴ ህመም፣ የጭንቀት ህመም፣ psychosis የምንለው ወይ schizophrenia፣ የሱስ ህመም ራሱ የዘር አስተዋጽኦ አለው። የስብና ህመም የዘር አስተዋጽኦ አለው። አብዛኞቹ በዘር ነው የሚመጡት። ያ ማለት ግን አንድ ሰው ለምሳሌ እናቱ አባቱ ቢኖርበት ተጋላጭነት ይጨምራል እንጂ ቀጥታ ስላለበት ልጁም ያንን ህመም ይኖረዋል ማለት አይደለም። ቅድም ስልሽ እንደነበረው ለምሳሌ biological፣ psychological፣ social ያልናቸው አሉ አይደለ? ስለዚህ የተወሰኑት ከነኚህ ውስጥ አጋላጭ ሆነው ያገለግላሉ። የተወሰኑት ቀስቃሽ ሆነው ያገለግላሉ። ያ ማለት ምንድን ነው? ተጋላጭነቱ አለ፣ እሱ ላይ ይደመሩና ህመሙን ይቀሰቅሱታል ነው እንጂ ተጋላጭነቱ ብቻውን በቂ አይደለም። አሁን ለምሳሌ እናቱ የድባቴ ህመም ያለባት አንድ ሰው ለምሳሌ እንደ አጋጣሚ ሆኖ አደጋ ቢደርስበት፣ ማናቸውም አደጋ ቢደርስበት ምን ያደርጋል? ያ አደጋ የመቀስቀስ ሚና ነው የሚጫወተው፣ የአጋላጭነት ሚና አይደለም። ስለዚህ ያጋለጠው እናቱ ላይ ያለው የድባቴ ህመም ነው፣ የቀሰቀሰው ደግሞ የተፈጠረው አደጋ ነው ማለት ነው። ከዛ በኋላም ደግሞ ህመሙ ከጀመረ በኋላ የሚመጡ ምክንያቶች ደግሞ አባባሽ ሆነው ያገለግላሉ። ከዛ ደግሞ በመጨረሻም እንደው ጠባቂ ወይ ደግሞ protective የምንላቸው አሉ። እነሱም ደግሞ ሰውየው ከህመሙ ወዲያው እንዲወጣ የማድረግ ሚና ሊጫወቱ ይችላሉ ማለት ነው። ስለዚህ በዘር አለ ማለት ሰውየው ቀጥታ ወደ ህመም ይሄዳል ማለት አይደለም። እነኚህ ባልኩሽ በአራቱ ነገሮች ይወሰንና አቅጣጫቸውን ይወስነዋል። ወይ ወደ ህመም ወይ ደግሞ ደህና ወደ ተባለ የአእምሮ ጤና ሊያመራ ይችላል ማለት ነው።
እንግዲህ ድንገተኛ የሆኑ አጋጣሚዎች በህይወታችን የሚገጥሙን ከፍተኛ የሆነ ሀዘን ሊሆን ይችላል፣ ያልጠበቅናቸው ነገሮች ሊሆን ይችላል። እንደ ለአእምሮ ጤና መታወክ የአእምሮ ጤና እክል ወይም ህመም አንላቸውም ብለናል ቅድም። በእንደዚህ አይነት ሁኔታ የሚመጡት ግን አጋላጭ ሊያደርጉን ይችላሉ ወይ እንዴት የሚለውን ብናነሳ።
አሁን ቀደም ብዬ ካልኩት ጋር ይያያዛል። ለምሳሌ ድንገት የተፈጠሩ ነገሮች አሁን በተለይ ከህመሙ ከጀመረበት ጋር ያላቸው የጊዜ ልዩነት ጠበብ ያለ ከሆነ የቀስቃሽ ሚና ይጫወታሉ። ውስብስብ ላለማድረግ ነገሩን፣ ከህመሙ ከመጀመሩ ራቅ ብሎ የነበሩ ነገሮች፣ ከመጀመሪያው የነበሩ ነገሮች እንደ የአጋላጭ ሚና ነው የሚጫወቱት። አሁን በቅርብ የተከሰቱ ነገሮች የቀስቃሽነት ሚና ነው የሚጫወቱት። ለምሳሌ አንድ ሰው መኪና አደጋ ቢደርስበት ከመኪና አደጋ በኋላ ወይ ደግሞ ከማንኛውም አደጋ በኋላ የሚከሰት PTSD ወይ ደግሞ post traumatic stress disorder የሚባል አለ። ስለዚህ እሱ በራሱ ያመጣል። ግን ደግሞ መኪና አደጋ የደረሰባቸው ሰዎች በሙላ እንደዛ አይሆኑም። ስለዚህ ይሄ ምን ያሳየናል? የመኪና አደጋው የቀስቃሽነት ሚና ነው ያለው። ስለዚህ ተጋላጭ የሚያደርጋቸው አለ ማለት ነው፣ ቀድሞውኑ ማለት ነው። ስለዚህ ያጋለጣቸው አንዱ ህመም እንዲኖረው አንዱ ህመም እንዳይኖረው ያደረገው መሰረታዊ መነሻው አጋላጭ የሆነው ምክንያት ነው። በዘር ኖሮ ሊሆን ይችላል። ከዛ በፊት ሌላ የአእምሮ ህመም ኖሮበት ሊሆን ይችላል። ለረጅም ጊዜ ሱስ ተጠቃሚ ሊሆን ይችላል። ቤተሰብ ውስጥ ሌላ እንደዚህ የሚያመው ሰው ሊኖር ይችላል። ወይ ደግሞ በጣም poor የሚባል socio economic status ሊኖረው ይችላል። ስለዚህ እነኚህ ነገሮች ያጋልጡታል ነው። ስለዚህ ማናቸውም በቅጽበት የሚፈጠሩ አደጋዎች በአብዛኛው ጊዜ የቀስቃሽነት ሚና ይኖራቸዋል። ነገሩ ህመሙን የማስጀመር እንደማለት ነው ቀስቃሽነት ስንል። ከዛ ግን ሲቆዩ፣ በተለይ አሁን በልጅነት የተከሰቱ አደጋዎች ከሆኑ ግን ይቀመጡና ሰውየው ጋር በኋላ ላይ ነው እየተመነዘሩ የአጋላጭነት ሚና የሚጫወተው። አንድ ልጅ በልጅነቱ አደጋ ቢደርስበት፣ ጾታዊ ጥቃት፣ አካላዊ ጥቃት፣ በቤተሰብ በደንብ እንክብካቤ አለማግኘት ቢደርስበት በኋላ ላይ እንደው ቀስቃሽ አጋጣሚዎች ሲፈጠሩ ወይ ደግሞ life stressor ኦች ሲፈጠሩ ወደ ህመም እየተቀየረ እየተቀየረ ይመጣል ማለት ነው። ስለዚህ ትርጓሜው ያ ነው። ድንገተኛ የሆኑ አሁን የተከሰቱ trauma ዎች የቀስቃሽነት ሚና ነው የሚጫወቱት ማለት ነው።
እንግዲህ ዛሬ አንድ ስለ አእምሮ ጤና ወይም ስለ አእምሮ ህመም ስናነሳ ሰዎች ጋር ያለውን ግንዛቤ ለመቀየር እንደ አንድ ህመም እንደሚታከም ለመጠቆም ነውና ምንድን ናቸው ምልክቶች የሚለውን ብናነሳ ጥሩ ነው። የአእምሮ ህመም ምልክቶች ስንል እንግዲህ እንደ ህመሞቹ አይነት ሊለያይ ይችላል፣ አላቅም፣ ግን ከትንሹ እስከ ትልቁ የትኛውን የትኛው ምልክቶች ሊያሳዩ ይችላሉ፣ የትኛው ወደ ሕክምና ይደርሳል የሚለውን ቀጥለን እናነሳለን።
እንዳልሽው ብዙ ናቸው የአእምሮ ህመሞች። ስለዚህ እያንዳንዱ የአእምሮ ህመም የራሱ የሆነ ምልክቶች ይኖሩታል። ግን ጠቅለል አድርገን የሁሉንም የአእምሮ ህመሞች ሰብሰብ አድርገን በአምስት ምልክቶች መከፋፈል እንችላለን። አንደኛው በአስተሳሰብ መዛባት ሊገለጽ ይችላል። ያ ማለት አንድ ሰው የሚያስበው ነገር አብዛኛው ሰው ከሚያስበው ወጣ ያለ፣ ውስብስብ ያለ፣ ለሌላ ሰው የማይገባ፣ ትርጉም የማይሰጥ ሆኖ ስናገኘው የአእምሮ ህመም ምልክት ይሆናል ማለት ነው። ስለዚህ የአስተሳሰብ መዛባት አንደኛው ነው። አብዛኞቹ የአእምሮ ህመሞች ላይ አለ። ሁለተኛው የስሜት መዛባት ነው። ስለዚህ የስሜት መዛባት ስንል ወይ በጣም ከፍተኛ ድብርት ውስጥ መግባት ሊሆን ይችላል፣ ጭንቀት ውስጥ መግባት ሊሆን ይችላል፣ ወይ ደግሞ በተቃራኒው ደግሞ ይሄ ጤናማ ያልሆነ የደስታ ስሜት ውስጥ መግባት ሊሆን ይችላል ማለት ነው። ስለዚህ አብዛኞቹ ላይ የስሜት መዛባት አለ ማለት ነው። ሌላኛው ከባቢን ለመቀበል ያለን ነገር መዛባት ወይ ደግሞ perception የምንለው ነው። ስለዚህ አካባቢያችን የምንረዳው በአምስቱ የስሜት ህዋሶቻችን ነው አይደለ? ስለዚህ አካባቢያችን የምንቀበልበት መንገድ ሊዛባ ይችላል ማለት ነው። ስለዚህ ይሄ እዚሁ አካባቢው ላይ የሌሉ ነገሮችን መፍጠር፣ ሌላው ሰው የማይሰማው ድምጽ መስማት፣ ለሌላ ሰው የማይታየው ነገር ማየት፣ እንደዚህ አይነት ነገሮች ይሆናል። ስለዚህ አካባቢ የምንቀበልበት መንገድ መዛባት ራሱ የአንድ አእምሮ ህመም ምልክት ይሆናል ማለት ነው። ሌላኛው ባህሪ ነው። እንግዲህ አካባቢን የምንቀበልበት ካልን፣ የስሜት ካልን፣ የአስተሳሰብ መዛባት ካልን እነኚህ ሁላ ባህሪን እንትን shape የሚያደርጉ ነገሮች ናቸው አይደለ? ስለዚህ በአስተሳሰብ መዛባቱ፣ በስሜት መዛባቱና አካባቢን ለመቀበል ያለው ነገር መዛባቱ ባህሪውን affect ያደርገዋል። ስለዚህ በባህሪ መዛባት ይገለጻል ማለት ነው። የመጨረሻው እና አምስተኛው ምንድን ነው? ብዙም ሰው የአእምሮ ህመም ነው ብሎ የማይገምተው ምንድን ነው? የአእምሮ ህመም በአካላዊ ምልክት ሊገለጽ ይችላል ማለት ነው። በአካላዊ ማለት ልክ ሌላ ህመም እንደሚያመን የአካላዊ ህመም ሲያመን እንዳለው አይነት ማለት ነው። ለምሳሌ ራስ ምታት የአእምሮ ህመም ምልክት ሊሆን ይችላል። የጡንቻ መወጣጠር የአእምሮ ህመም ምልክት ሊሆን ይችላል። በጣም ከፍም ሲል ሰዎች እግራቸው ሊሰንፍ ይችላል በአእምሮ ህመም ምክንያት፣ እጃቸው ሊሰንፍ ይችላል፣ እይታቸውን ሊያጡ ይችላሉ በአእምሮ ህመም ምክንያት፣ እንደሚጥል ህመም አይነት ሊያደርጋቸው ይችላል በአእምሮ ህመም ምክንያት። ስለዚህ አጠቃላይ ስንሰበስበው እነኛን ሁላ ህመሞች የነኛ የአምስቱ ምልክቶች ጥምርታ ነው የሚኖራቸው። አንዱ ላይ አንደኛው ሊያመዝን ይችላል፣ ግን አብዛኞቹ በቃ ከነኚህ ከአምስቱ አያልፍም ማለት ነው። ስለዚህ የአእምሮ ህመም ምልክቶች የምንላቸው እነኚህ ናቸው።
እንግዲህ ምልክቶቹን ካነሳን እንዴት ነው በሕክምና ይድናል ወይ የአእምሮ ህመም? ቅድምም ደጋግመን አንስተናል፣ ግን መረጃ በደንብ መስጠት አለብን ብዬ አስባለሁ በዚህ ጉዳይ ላይ። እና በሕክምና ይድናል ወይ? ምን ስናይ ነው መሄድ ያለብን? የትኛው ደረጃ ላይ የሚሉ ሁለቱን ነገሮች እናንሳ።
በአጭሩ ይድናል። ያው ይድናል ሲባል እንግዲህ ይሄ አንጻራዊነቶች አሉት። ከዛ ብዙ factor ኦች ወይ ደግሞ ምክንያቶች ከግምት ውስጥ ይገባሉ ማለት ነው። ስለዚህ ቶሎ የመጣ ሰው ብዙ ጊዜ የመዳን እድሉን ይጨምረዋል ማለት ነው። ከዛ የህመሙም አይነት ደግሞ አንዳንዱ ረዘም ላለ ጊዜ የሚቆይ አይነት አለ። አንዳንዱ ድንገተኛ በሆኑ ነገሮች የተፈጠረ ሲሆን ብዙ ጊዜ ወዲያው ለሕክምና ምላሽ የመስጠት ነገር አለ። ስለዚህ በአጠቃላይ ምንድነው ማንኛውም የአእምሮ ህመም በጊዜ ከተመጣና ትክክለኛውን የሕክምና አገልግሎት ካገኘ ይድናል። ለውጦቹ ምንድነው የሚሆኑት ነው? አንጻራዊ ናቸው። አንጻራዊ መሻሻሎች ናቸው የሚመጡት። አንዳንዶቹ ላይ ሙሉ ለሙሉ በቃ ምልክታቸው በሙላ ጠፍቶ ወደ ነበሩበት ይመለሳሉ። አንዳንዶቹ ደግሞ ምልክት የሚባሉት ይሄ ለሰው የሚታዩት ምልክቶች ይጠፉና የተወሰነ ከበስተጀርባው ይኖራል። ቢያንስ ቢያንስ ግን ሌሎች ላይ ጥገኛ ሳይሆን እንዲኖር የማድረግ ነገር ይኖረዋል ማለት ነው። ግን ይሄ እንዳልኩሽ ከበስተጀርባው ሌላ ነገር ሲያዝል ነው። ለምሳሌ በጣም ቆይተው ከመጡ፣ በጣም ብዙ አጋላጭ ምክንያቶች ካሏቸው፣ ተጓዳኝ የሆኑ የአካላዊም ይሁን የአእምሮ ህመም ሲኖራቸው፣ ማህበራዊ ድጋፋቸው በጣም አነስ ሲል፣ የሚሰጣቸውን መድኃኒት ማይወስዱ ከሆነ እነኚህ በሙላ ምን ያደርጋሉ? አንድን ሰው እንዳይድን፣ ቶሎ እንዳይድን ወይ ደግሞ ወደ ነበረበት የጤንነት ሁኔታ ቶሎ እንዳይመለስ ያደርጉታል ማለት ነው። ስለዚህ ይድናል በሚለው ብንይዘው የተሻለ ነው የሚሆነው።
እንግዲህ ወደ ሕክምና ስንመጣ መታከም ይችላል፣ መዳን ይችላል እንደ የመጣበት ሁኔታ ብለናል እና መቼ ቢመጡ ጥሩ ነው? ምልክቶቹን ቀደም ሲል አንስተናል እና የትኛው ደረጃ ላይ የትኞቹ ነገሮች ሲያዩ ወደ ሕክምና መሄድ አለባቸው፣ አስገዳጅ ሁኔታ ላይ እንዳለ እሱን ብንጠቁም ጥሩ ነው።
ጥሩ፣ እንግዲህ አሁን ይምጡ ሲባል በተለይ አሁን የአእምሮ ጤና በጣም ሰፊ ስለሆነ ትንሹም ትልቁም ወደ ጤና ተቋም መሄድ አይችልም ይምጣ ካልን ማለት ነው። ግን እንደው እንደ warning sign ወይ ደግሞ እንደ ማስጠንቀቂያ ምልክቶች የምንላቸው ሊኖሩ ይችላሉ። ለምሳሌ በቅርቡ የተከሰተ ለቀናቶች የቆየ የእንቅልፍ መዛባት ችግር ቢመጣ፣ የምግብ ፍላጎት መዛባት ችግር ቢመጣ፣ የጸባይ ለውጥ ቢመጣ፣ የስሜት ማለት ነው፣ የአስተሳሰብ መዛባት ቢመጣ፣ ስራን እንደ ወትሮ አለመስራት ቢመጣ፣ ወይ ደግሞ ይሄ ራስን ማግለል እና ያልሆኑ ያልሆኑ ንግግሮችን፣ ለምሳሌ ይሄ የስንብት የሚመስሉ በቃ ምንድነው ቻው ማለት አላ ሰዎችን ልክ እንደዚህ አይነት አሁን ብዙ ጊዜ ራሳቸውን ለማጥፋት የሚያስቡ አይነት ሌላ ምንም ምልክት ሳይኖራቸው እንደዚህ አይነት ሊያሳዩ ይችላሉ። ስለዚህ እነኚህ ነገሮች ካሉ warning sign ልንላቸው እንችላለን። Recent የሆነ change ነው። ስለዚህ እንደ warning sign ልናያቸው እንችላለን። ያው ሙሉ ለሙሉ አእምሮ ህመም ያሟላሉ እሱ ያው ባለሙያ ጋር ቀርበሽ ያለውን ሙሉ ታሪክ ወስዶ እና ምርመራ አድርጎ የሚያውቀው ነገር ነው። ግን እነኚህ ነገሮች ለቀናቶች ከቆዩና ቅድም ያልነው ምክንያት ከሌለው፣ ለምሳሌ አሁን አንድ ሰው የሆነ ሰው ሞቶበት እነኚህ ምልክቶች በሙሉ ይታዩበታል። ያ ማለት ወደ ጤና ተቋም መሄድ አለበት ማለት አይደለም። ስለዚህ እንደ ተፈጠሩት ምክንያቶች የሚጠበቅ ጤናማ የሆነ reaction ሊኖረን ይችላል። ከነሱ በስተቀር ግን በተለይ ምንም ምክንያት በሌለበት እንደዚህ አይነት ምልክቶች መምጣት ከጀመሩ በጥቂት ቀናቶች ውስጥ የሚቻለውን እርዳታ ማግኘት የተሻለ ይሆናል። ሌሎች normal reaction ኖች ላይ ግን ሰዎች በራሳቸው መያዝ ይችላሉ፣ ጤና ተቋም ሳይሄዱ ማለት ነው።
እንዴት ያደርጉ? ያው በራሳቸው ስንል አሁን የጭንቀት ሊሆን ይችላል ወይም የተለያዩ ምልክቶች ሊሆን ይችላል። የትኛውን እንዲሁ በቤት በራሳችን treat ማድረግ እንችላለን የሚለውን እናንሳ።
እንግዲህ ለምሳሌ አሁን የተለመዱ እነኚህ minor የምንላቸው reaction ኖች ይኖራሉ። ጤናማም ነው ደግሞ መሆንም አለበት። አንድ ሰው ችግር ሲደርስበት react ማድረግ አለበት። ካላረገ ነው እንደውም ችግር የሚሆነው ማለት ነው። ስለዚህ ለምሳሌ ሰዎችን ማዋራት፣ ይሄ ምንም resource የሚጠይቅ አይደለም፣ ባለሙያን የሚጠይቅ ነገር አለ። አንድ ሰው ለምሳሌ የሆነ ነገር የሚጨንቀው ከሆነ ያንን ጭንቀቱን አጠገቡ ላለው ለሚያምነው ሰው፣ ለሁሉም ሰው ባይሆንም ለሚያምነው ሰው ቢያወራ የተሻለ መፍትሄ ሊያገኝ ይችላል ማለት ነው። ሌላው መቆጠብ ነው። ይሄ አንዳንዴ ሰዎች ምን ጭንቀት በዛ ሲልባቸው ይሄ ጤናማ ያልሆኑ መፍትሄዎችን የመውሰድ ነገር ታይባቸዋለች። ለምሳሌ አንደኛው ሱስ መጠቀም ነው። ስለዚህ ወይ በሲጋራ ወይ በመጠጥ ማናቸውም ሱስ ሊያመጡ በሚችሉ ነገሮች ለማስታገስ መሞከር ልታይ ይችላለች። ስለዚህ ከሱ መቆጠብ ያስፈልጋል ማለት ነው። ሌሎች በጣም ቀለል ቀለል ያሉ stress ን ልንቋቋምባቸው የምንችለው relaxation exercise ኦች የሚባሉ አሉ። Including meditation የሚባሉት፣ ዮጋ የሚባሉት፣ የ breathing exercise የሚባሉት እነሱ አሁን የትም ነው የሚገኙት። ማንም ሰው ጉግል ቢያደርግ ወይ ደግሞ ዩቲዩብ ላይ ቢፈልግ የሚያገኛቸው ናቸው ከ free instruction ኣቸው ጋር ማለት ነው። እነሱን ቢሰራ አንድ ሰው ጤናማ የሆነ ያንን ችግር የመቋቋሚያ ነገር ሊኖረው ይችላል ማለት ነው። ስለዚህ ሰዎችን ማዋራት፣ እነኚህ ያልናቸውን stress relief ማድረጊያ መጠቀም፣ ከዛ ደግሞ ይሄ አጓጉል ከሆኑ የመፍትሄ አማራጮች ራስን መቆጠብ እንደው ሰዎች እንደው የትም ሳይለፉ በቀላሉ ሊያገኟቸው የሚችሉ ነገሮች ናቸው ማለት ነው።
እንግዲህ የህይወት ዘይቤያችንንም ከማስተካከል ጋር ሊያያዝ ይችላል። እንግዲህ በፊት አንድ therapy ም ነው አይደል? ከጓደኞቻችን ጋር ማውራት፣ ለሰዎች የደረሰብንን ጭንቀትም ማካፈል የሚያቀለው ነገር ይኖራል ብዬ አስባለሁ። አሁን ከቴክኖሎጂው ከአኗኗር ዘይቤያችንም የተነሳ ወደ ግለኝነቱ በራሳችን ነገሮችን የመሸከም አንዱ ምክንያት ነው ብዬ አስቤያለሁ። እና እንግዲህ የሕክምና አማራጮችስ ምን ያህል አሉ? እነዚህ ምልክቶች ሲያዩ በራሳቸው መንገድ መፍታት ይችላሉ፣ ሌሎችን ደግሞ በሕክምና ቢመጡ ብለናል። እና በሀገራችን የሕክምና አማራጮች ምን ያህል አሉ፣ በምን ደረጃ ሊሆን ይችላል የሚለውን ብናነሳ።
እንግዲህ ያሉን የሕክምና አማራጮች እንደው grossly ወይ ደግሞ በአጠቃላይ በሁለት ከፍለን ማየት እንችላለን። ይሄ መድኃኒት ላይ መሰረት ያደረገና ንግግር ላይ መሰረት ያደረገ። ንግግር ላይ መሰረት ያደረገ የምንለው psychotherapy የሚባለው ነው። ስለዚህ እኛ ሀገር አሉ፣ ይሄው እንደው በጣም እንደው በብዛት እንደ ውጭዎቹ አይሁን እንጂ በሳይኮሎጂስቶችም በሳይካትሪስቶችም በሌሎች mental health professional ኦችም መሰጠት የሚችሉ እና ወደ ሀገራችንም ተቀይረው መስራት የሚችሉ የ psychotherapy ወይ ደግሞ የንግግር ሕክምናዎች አሉ ማለት ነው። ስለዚህ እንደየህመሙ አይነት እነሱን እንጠቀማለን። ሌላኛው የመድኃኒት የምንለው ነው። መድኃኒት ላይ መሰረት ያደረገ አብዛኛው ያው የሚመጡት ህመሞች ላይ ለምሳሌ አማኑኤልም ካየን እሱ ውስጥ አብዛኛው አሁን መድኃኒት ላይ መሰረት ያደረገ ነው፣ ከህመሙ ግዝፈት አንጻር ማለት ነው። ስለዚህ መድኃኒት ላይ መሰረት ያደረገ እንሰጣለን። የድባቴ ህመም፣ ቅድም ያልነው የሳይኮሲስ፣ የጭንቀት ህመም የምንላቸው አብዛኛው መድኃኒት ከምንጠቀምባቸው የአእምሮ ህመሞች መካከል ናቸው። እኛ ሀገር አሉ። አሁን እንደው አንደኛ ደረጃ የምንላቸው እነኝህን ህመሞች ማከም የሚችሉ መድኃኒቶች አሉን። ይሄ የለንም እንደው ጎደለብን የምንለው ነገር አይደለም። ውጪም የሚጠቀሟቸው አንደኛ ደረጃዎች እነኝህን የጠቀስኩልሽን ሶስቱን ህመም ማከም የሚችሉ አሉን። ምናልባት ላይኖሩን የሚችለው ይሄ አማራጮች እንደው እነሱ ባይሰሩ ወዴት እንሄዳለን የሚለው አይነት ላይኖረን ይችላል እንጂ ያን ያህል የለንም ብለን የምንቆጭበት አይደለም። በተለይ እነኚህ ሶስቱን ጭንቀት፣ ሳይኮሲስ እና የድባቴ ህመም የምንላቸው ላይ አለን። ምናልባት ምንድን ነው መድኃኒቶቹ ከገበያ ላይ መጥፋት እንደዚህ እንደዚህ አይነት ነገር ካላስቸገረ በስተቀር ማለት ነው። ስለዚህ አማራጮቹ እነኚህ ነው። እነኚህ ላይ እንዳሉ ይሆኑና ደግሞ ይሄ የድጋፍ ሕክምና የሚባሉ አሉ። እንደው ያን ያህል እንደው እንደ ባለሙያ እንደ psychotherapy መድኃኒት ባይሆንም ለሰዎች እንደ ድጋፍ የሚያገለግሉ፣ ለምሳሌ አሁን እኛ ባለን ልምድ ምን እናደርጋለን? አሁን አንዳንድ ሰዎች በጣም ስራ መስራት የሚችሉ አይነት ከሆነ facilitate እናደርግላቸዋለን። ቢቀጠሩ ስራ ከታከምሽ በኋላ ወደ ስራ መመለስ የራሱ የሆነ የጤና ጥቅም ስላለው ማለት ነው። ቅድምም ብለናል፣ አንድ ሰው ከሰራ ነው አይደለ አእምሮ ጤና አለው የምንለው። ስለዚህ አንድ ሁለት ሶስት ተሞክሮች አሉን። በእኛ በየካቲት 12 ሆስፒታልም እንደዚሁ እዚያው ግቢ ውስጥ ያስቀጠርናቸው ልጆች አሉ ካከምናቸው በኋላ ማለት ነው። ስለዚህ ማንም ሰው ማድረግ ይችላል። ይሄ ባለሙያ መሆን አይጠበቅብሽም። ግን ምንድነው ከታከሙ በኋላ የማህበራዊ ድጋፋቸው እንዲጠነክር ማድረግ፣ ስራ እንዲያገኙ ማድረግ፣ ከሱስ ለሱስ ተጋላጭ እንዲሆኑ ማድረግ፣ እነዚህ ከባቢ መፍጠር እንደ ሕክምናው አንድ አካል ሆኖ ማገልገል ይችላል። ምንም እንኳን እንደው እንደ ባለሙያ ይሄን መስራት አለብህ የሚል instruction ባይኖረውም ማለት ነው።
እንግዲህ እነዚህን የሕክምና አማራጮች ስናነሳ ብዙ ጊዜ የሆነ የጤና እክል ሲገጥመን ወደ ሕክምና ለመሄድ የኢኮኖሚ ሁኔታ ሊፈትነን ይችላል። ስለዚህ ከአእምሮ ጤናም ጋር በተያያዘ ስናነሳ ወደ ሕክምና ጣቢያ ለመሄድ ወይም ወደ ሕክምና ተቋም ሲሄዱ የመንግስት አማራጮች አሉ ወይ? የግሎቹ ላይ በጣም affordable አይደለም ወይ? ተመጣጣኝ ነው ወይ ለመታከም የሚለውን፣ እንደውም ያሉበትን በብዛት አማኑኤል ነው የሚታወቀው በዚህ ዙሪያ ላይ። አሁን ከቅርብ ጊዜ ወዲህ ደግሞ የተጨመሩ ሆስፒታሎች እንዳሉ መረጃ አለኝና እነሱን ብንጠቁም ጥሩ ነው።
እንግዲህ አብዛኛውን የሚችለው አማኑኤል ነው። አብዛኛውን ግን እንደው የዛን ያህል ስፋት ባይኖረውም አሉ፣ እዚሁ አዲስ አበባ ውስጥም ክፍለ ሀገር ውስጥም አለ፣ የተወሰነ 10ም 5ም የሚሆን አልጋ ያላቸው አስተኝቶ ማከም የሚችሉ አሉ ማለት ነው። ግን እንደ አማኑኤል ስፋት የለውም። እዚህ እንኳን ብናይ የሱስ ሕክምና የካቲት ሆስፒታል ውስጥ አለ፣ አስተኝቶ ሕክምና ዘውዲቱ አለ፣ ጳውሎስ አለ፣ ከዛ አስተኝቶ ሕክምና እንደዚሁ ጴጥሮስ አለ። እነኚህ ቦታዎች አለ ከአማኑኤል ውጪ ማለት ነው። ከዛ ሌሎቹ ያው የግሎቹ ደግሞ እንደዚሁ አለ። እንግዲህ ምንድነው ያው እንደሚታወቀው ትንሽ የግሉ ላይ ለመታከም ሰው የዋጋውም ጉዳይ ትንሽ አሳሳቢ ነው የሚሆነው አይደለ? ይሻላል ያው የመንግስት ላይ አቅርቦቱ አለ፣ የሚችሉት ይሄ ጤና መድንም ስላለ አሁን ቢያንስ ቢያንስ ሰዎች የተወሰነ ያቀለላቸዋል ብለን እናስባለን። ይሄ የጤና መድን መኖሩ ራሱ ማለት ነው። ስለዚህ መንግስት ላይ አሁን በጣም ብዙ ነው የሚመጣው ታካሚ፣ በጣም ብዙ ነው። በዛው ልክም ምንም እንኳን ውድ ቢሆንም የግል ላይም እንደዚሁ የሚሄደው ሰው ብዙ ነው ማለት ነው። ግን ደግሞ still የመንግስት ላይ የምትሰጠውንም ደግሞ access ማድረግ የማይችል፣ በተለይ የተኝቶ መታከም አሁን አማኑኤል ሁሌ ብዙ ጊዜ ይሞላል። ሌሎቹ ጋር ደግሞ ትንሽ አልጋ ነው ያለችው፣ እሷም ትሞላለች ነገር ማለት ነው። እና ያን ያህል ተኝተው ለሚታከሙ የሚሆን እንትን አለን፣ አገልግሎት አለን። በጣም ብዙ ነው የሚቀረን። እንደው እዚህ ከተማ ውስጥ ብቻ ራሱ የአማኑኤል የሚያክል ሌላ ተጨማሪ ይፈልጋል። በየክፍለ ሀገሮቹም እንደዛው ማለት ነው። ስለዚህ ከአገልግሎቱ ያለበት ደረጃ ይሄን ነው የሚመስለው።
እንግዲህ ያሉትን አማራጮች እንደዚህ አንስተናል። መቼ ወደ ሕክምና ተቋምም ቢሄዱ እንግዲህ በህብረተሰባችን ግን ስለ አእምሮ ጤና ሕክምና ስለማድረግ ያለው ግንዛቤ ምን ይመስላል? እንግዲህ አንተም ስራው ላይ እንዳለ ሰው የምታያቸው የምትታዘባቸው ነገሮች ይኖራሉ ብዬ አስባለሁ እና ግንዛቤያችን ምን ላይ ነው ወደ ሕክምና ተቋም ለመሄድ?
አለ፣ ቅድም ካልነው ጋር ይያያዛል። ተሻሽሏል እንትኑ፣ ይሄ ሰዎች ወደ ሕክምና የመምጣት፣ የአእምሮ ህመም ያለበትን ሰው ወደ ሕክምና ይዞ የመምጣት ተሻሽሏል። ግን ችግሩ ምንድነው? ያው እንዳላቸው explanatory model ወይ ደግሞ አረዳድ መጀመሪያ ምን አይነት ሕክምና ይመርጣሉ ነው። ለምሳሌ ሃይማኖታዊ ፍቺ ካላቸው ለአእምሮ ያው ሃይማኖት ቦታ ይወሰዳል። ብዙ ከቆየ በኋላ ነው ወደ ሆስፒታል የሚመጣው ማለት ነው። ባህላዊም ፍቺም ካላቸው ተመሳሳይ ማለት ነው። ስለዚህ እንትኑ አለ፣ አረዳዱ የተወሰነ አለ። ግን ይሄ late የመሆን ነገር ታያለሽ። በጣም late ሆኖ የመምጣት፣ ይሄ ብዙ ከሄዱ በኋላ ወይ ደግሞ ቤት ውስጥ ዝም ብሎ አስቀምጧቸው በኋላ ላይ መምጣት ማለት ነው። እሱ ትንሽ ችግር አለ። ቅድም እንደጠቀስነው የሚታወቁ ህመሞች ወይ ደግሞ ህብረተሰቡ እንደ አእምሮ ህመም ናቸው ብሎ የሚረዳቸውም ነገሮች በጣም ጥቂት መሆናቸው እሱ ራሱ የሆነ ችግር አለው ማለት ነው። ሌላው ምንድን ነው፣ ይሄ ወይ externalizing or internalizing አይነት ወይ ደግሞ ምንድን ነው በደንብ ሊታይ የሚችል ምልክት ያላቸው አሉ። ደግሞ ደብቀው በውስጣቸው የሚይዙት አይነት የአእምሮ ህመም አለ። እነኚህ ሊታይ የሚችለው ብዙ ጊዜ ማንም ሰው ይጠረጥራቸዋል። በቃ አሁን አንድ ሰው ተነስቶ እቃ መስበር ከጀመረ ይወሰዳል ማለት ነው። ዝም ካለ ግን፣ ዝም ብሎ ቤት ከተኛ ወይ ስራ አልሰራም ብሎ ዝም ካለ ብዙ ጊዜ በቃ አስጠልቶት ነው ተብሎ ነው እንትን የሚባለው። ከነኚህ ትንሽ እንደው በማህበረሰቡ detect ለማድረግ ከሚቸግሩ ህመሞች ውጪ እንደው አምስትም አራትም ይሁን የተወሰኑት ላይ ግንዛቤ አለ። ከዛ ደግሞ መጥቶም ሕክምናውን በደንብ ሰምቶ ክትትል መምጣት፣ መድኃኒት አቋርጡ ሳይባሉ አለማቋረጥ፣ እንደዚህ አይነት ነገሮች ከበፊቱ በጣም የተሻለ አለ። በዛው ልክም ደግሞ መድኃኒትን ማቋረጥ፣ ከክትትል መጥፋት፣ ከነጭራሹ አለመምጣት፣ ሃይማኖታዊና ባህላዊ ነው በቃ ምንም አያደርግልኝም ብሎ አለማሰብና የአእምሮ ችግር ነው ብሎም አለማሰብ አለ ማለት ነው።
እንግዲህ የአእምሮ ጤናን የተሻለ ለማድረግ፣ ህመሞቹን ለመቀነስ ምን ስራዎች ሊሰሩ ይገባል? በዚህ የአንድ ተቋም ወይ የአንድ ግለሰብ ኃላፊነት ነው ብዬ አላስብም። ማህበረሰቡም ይኖራል፣ እንደ ሚዲያ መወጣት ያለበት፣ የጤና ባለሙያውም ህብረተሰቡም መወጣት ያለበት ነገር ይኖራል እና ምን እናድርግ ይህን የአእምሮ ጤናን ለማሻሻል?
ጥሩ፣ እንግዲህ ለማሻሻል ሁሉም multi sectorial ነው የሚሆነው። ሁሉም ባለድርሻ አካል ይሳተፋል ማለት ነው። ግን ቀለል የሚያደርገው እንዲገባ ብዬ የማስበው የዓለም አቀፍ የጤና ድርጅት Comprehensive Mental Action Plan ብሎ ከ2019 እስከ 2013 እስከ 2030 ድረስ እንደ እቅድ ብሎ የያዛቸው ነገሮች አሉ። አንደኛው governance ና leadership ወይም ደግሞ አስተዳደራዊ የሆኑ ነገሮች ነው። ይሄ ምንን ያካታል ካልን ፖሊሲ፣ mental health policy በደንብ ተቀርጾ መውረድ አለበት ማለት ነው። ስለዚህ ይሄ በጣም higher ministry level ላይ ያለ ውሳኔ ነው የሚሆነው ማለት ነው። ይሄ ብዙ ነገሮችን ያሻሽላል። ምክንያቱም አሁን ባለው አብዛኞቹ ያደጉት ሀገራትም ጨምሮ እንደ 2% ነው ከጤና በጀታቸው ላይ ለ mental health የሚበጅቱት ማለት ነው። የሆነ ችግር national emergency ቢመጣ አንደኛ የሚዘጋው mental health ነው፣ የ mental health ተቋም ነው ማለት ነው ወደ ሌላ service transform የሚሆነው። ስለዚህ leadership and governance ይሄ ከፖሊሲዎች ጋርና በጣም ለረጅም ጊዜ ከሚታቀዱ ነገሮች ጋር ያለን ነገር shape ያደርጋል ማለት ነው። በጣም ጥሩ የሚባል mental health policy ያስፈልጋል ነው። ሌላኛው ምንድነው? Community based care ወይ ደግሞ ማህበረሰብ አቀፍ አገልግሎት ነው። ይሄ ማለት ምንድን ነው? እንዳልነው አንድ ያለን ሆስፒታል አማኑኤል ነው አደለ? ከዛ ደግሞ ሌሎቹም እንደው ስፔሻሊስቶችም ያሉት በሆስፒታል ደረጃ ነው። ስለዚህ እንደምናውቀው ደግሞ አብዛኛውን አገልግሎት እንደው ጥቃቅን የምትባለውን ህመም የሚሰጡት ደግሞ health center ኦች ወይ ጤና ጣቢያዎች ናቸው። ስለዚህ ማህበረሰብ አቀፍ ጤና አገልግሎት ሲባል እታች መውረድ ማለት ነው። ሆስፒታሎችን ትተን እንዳሉ ሆነው እታች ወርደን የጤና ጣቢያዎች፣ እነኚህ ህብረተሰብ ውስጥ እየዞሩ የሚያገለግሉ social worker ኦች እነሱም የአእምሮ ጤና አገልግሎትን መስጠት እንዲጀምሩ በአቅማቸው ማለት ነው። ያው ሙያ የሚፈልግ ነገር ነው። በአቅማቸው ለማድረግ ነው። እሱ ምን ይቀንሳል? አንደኛ እንደ prevention ያገለግላል። ሁለተኛ ይሄ burden ኡን ይቀንሳል። ሰዎች ቶሎ ያገኙ። ሆስፒታል ለመምጣት አሁን መከራ ነው አደለ? Refer ይዘሽ ምን ብለሽ በጣም ብዙ እንትን አለው እና እሱ ሲሰለቸው ሰው መምጣትም ያቆማል ማለት ነው። ስለዚህ እሱ ሁለተኛው ነው። ሌላኛው አእምሮ ህመምን ማሻሻልና አእምሮ ጤናን ማሻሻልና መከላከል ላይ ትኩረት ማድረግ ላይ መስራት ያስፈልጋል ነው። ማሻሻል ሲባል ጤነኛውም ሰው ላይ መስራት ማለት ነው። ጤነኛው ሰው ላይ አእምሮ ህመሙ በጣም ከፍ ያለ የሚጠበቅ ዝም ብሎ average ሳይሆን ከፍ ያለ እንዲሆን ያስፈልጋል ማለት ነው። Preventive measure የሚባለው አብዛኛው እኔ የምመክረው ምንድን ነው? የልጆች አስተዳደግ ላይ መስራት ነው። አብዛኛው አእምሮ ህመም እንግዲህ ወደ 300 ምናምን የአእምሮ ህመም አይነቶች አሉ። እነኛ የሚመጡት በአብዛኛው ህጻናት ላይ በሚፈጠሩ ችግሮች ነው ማለት ነው። ስለዚህ እንደው ሌላ ዝርዝር ጉዳዩን ትተነው ህጻናቶች ላይ ቢሰራ አእምሮን ህመምን prevent ለማድረግ ወይ ደግሞ ለመከላከል ከፍተኛ የሆነ አስተዋጽኦ አለው። ከዛ school ላይ መስራት እንችላለን። ከሱስ ጋር የተያያዙት ነገሮች ላይ፣ ቅድም የጠቃቀስናቸው አጋላጭ የሚሉት ላይ መስራት እንችላለን። የመጨረሻው ምንድን ነው የሚሆነው? ይሄ የመረጃ ስርጭትና ይሄ ጥናቶች ላይ ማተኮር ነው። ምክንያቱም አእምሮ ህመም ገና አልተነካም። ስለዚህ አዳዲስ ጥናቶች፣ አዳዲስ የሆኑ ወይ ደግሞ በጣም የተጠናከረ የመረጃ ስርጭቶች ያስፈልጋል። ይሄ ምን ይፈጥራል ከተባለ አዳዲስ ሕክምናዎች ወደ ቦታው እንዲመጡ ያስችላል ማለት ነው። ስለዚህ እነኝህን ብናደርግ at least የተሻለ ውጤት እናመጣለን የሚል እምነት አለኝ።
በጣም እናመሰግናለን እንግዲህ ዶክተር አሸናፊ ስለነበረን ቆይታ። ተመልካቾቻችን፣ ፋና ጤና የአእምሮ ጤና ሰብአዊ መብት ነው በሚል ነበር ቆይታ ያደረግነው። ሳምንት በተለየ የጤና ርዕሰ ጉዳይ እንጠብቃችኋለን። ፋና ጤና በጤና ይቆዩ።